You are in Paris። ታውቂያለሽ ያለሽበትን? ፍራንስ የሚባል ሀገር ላይ ነው ያለሽው። እንዳንቺ ያለው terrorist ና አምባገነን ይዘው ቁጭ ማለት እንደማይፈልጉ ታውቂያለሽ። እንዳንቺ አይነት ሴትን አስደፍራለሁ፣ ልጅን አስደፍራለሁ የምትል ባለጌ ምን ያህል ብትዘቅጪ ነው? እንደው ሰው ሲናደድ ብዙ ነገር ሊናገር ይችላል። ግን አክሊና አክሊን ልጅን አስደፍራለሁ ይባላል? ወለቴ፣ የሆለታ የሆለታ ወለቴ። እኔ እግዚአብሔር ምስክሬ ነው። አንዳንዴ ሳስበው በእናትሽ ኦሮሞ ነኝ አትበይ። በቃ እኔ እንደው በእናትሽ እንደው ከቻልሽ ኦሮሞ ነው የሚለ በቃ ወርቄ ነኝ በይ። በቃ ወርቄ፣ እኔ ወርቄ ነኝ እንጂ እንዳንቺ ያለ ደግሞ ጅል እኔ አይቼ አላውቅም። ግን ታውቃላችሁ ጉልቻ ቢቀያየር ወጥ አይጣፍጥም። የሰው ልጅ ለምን ዋይት ሀውስ አትገባ? ያ በተፈጥሮ የነቃ ካልሆንክ መንግስተ ሰማያት ራሱ ከሆነ አጠገብ ብትቀመጥ በቃ ደደብ ነህ። ያ በቃ ደደብ ነህ፣ አትለወጥም። የዚች ደግሞ የጉድ ነው። ሰው እንዴት ራሱን አደጋ ላይ ይጥላል? ሳታውቅ ሳታስበው አደጋ ላይ ልትወድቅ ትችላለህ። ግን በዚህ መልኩ ተጠያቂነት በጣም እኮ ከባድ ነው። የተናገረችው ነገር እሱን እኔን መሳደብ ምናምን ምናምን እሱ ራሱ ጋር አያስጠይቅም ማለት እኮ አይደለም። በነገራችን ላይ ግን እኔ ማለት በጣም በአስቸኳይ አፍሽን መዝጋት ይቻላል። ግን ስልችት ብሎኛል። እኔ ገባሽ? በጣም ግን ሰሞኑ የምትናገሪው ነገር፣ የምታወሪው ነገር it's so hard፣ በጣም hard፣ በጣም ያስጠይቅሻል። እውነት ሰው ቢኖር ያስጠይቅሻል። በጣም ነው ያስጠይቅሽ። የሆለታ ወለቴ እቺ የሆለታ እያለች እሷ ነው። አመሰግናለሁ። እኔ ዘፈን አያስፈልገኝም። ብር ይዘና ቢዝነስ ምናምን ያንተ ዘፈን እኔ ምን አደርግልኛል? ኤፍሬምን እና ምናምን ባዳምጥ ያንተ ዘፈን እዚህ ጋር አለለለ ነው እከክ ሄደህ እዛ ወርቅ የምትባል ሴትዮ ጋር ሄድና እንትን በል ዝፈን። እሷ ከበሮ ተያዝልህ፣ አንተ ሄደህ ዘፈን። ያንተ ፍቅር ገንዘብ አይሆን ሲንጃለዳ ባይ ምን ታደርግልኛለህ? ብር ስትልክ ነው የምትወደደው። እዚህ ጋር የሆነ ነገር ጣላ ይህ የሚከፈልበት ዝም ብለህ ሲንጃለዳ ምን ያደርጋል? ሲንጃለዳ በተግባርም ሲንጃለዳ አልሰራም እንኳን በፌስቡክ አይደለም። ኧረ ጂጂ ብር ነፍሴ ጫን በይ፣ ጫን ጫን፣ እዚህ ላይ ጫን በይ፣ ተጫኙ። ጨራ መጣባችሁ። እንደዚህ ሊያዝላችሁ። ግፋ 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 ግፋ፣ ለቅዳሜ ግፋ። ቅዳሜ ከገፋ ስራ የለም። ይሄ ስራ አይደለም እንዴት ነፍሴ፣ ይሄ እኮ ስራ ነው። አንተን ራሱ ማድረቅ እኮ ያንተን ብሎን መፍታት ስራ ነው። እያየኸኝ እንድትቃጠል ማለት ነው። ቦታ ቀይሪ። ኧረ እባክሽን አሁን 15 ሰዓት ላይ ቀጠሮ አለኝ ነፍሴ። ደግሞ እዚህ ቁጭ ብዬ ልውል ነው። ዳንዳንዲራራ እና ወርቄን ምን ትሏታላችሁ መሰለችው? ወርቅዬ ወርቅነሽ ወርቂቱ ወርቅ አለ ያ ራስሽ በመጨረሻ ራስሽን እንዳታጠፊ። ያ ስትነጂ ቀስ ብለሽ ንጂ። Okay። የአንቺ መጨረሻ የሚሆነው አፍሽ ይተሳሰርና አልጋ ላይ እንዳትቀሪ በሏት። ደግሞ አታሰድቢ አራዳ ሁኚ በሏት። እኔ አንዳንዴ ፋራ ስትሆኚ በጣም ነው የሚደብረኝ። ገባሽ? በተለይ ደግሞ ኦሮሞ ነኝ ስትይ በጣም ነው የሚደብረኝ። አደራሽ እኔ ወርቄ ነኝ ትዝታ ነኝ በይ ደግሞ ትዝታ እባላለሁ። በቃ እኔ ወይዘሮ ትዝታ ያ በፎንቃ ያበድኩኝ።
በፎንቃ ያበድኩኝ ፈላጊ የሌለኝ በይ። ምን እንዳለች ታውቃላችሁ? እኔ ለወንድ እኮ ስሜት የለኝም አለቻቸው። ቅድም ሰምታችኋታል? ሰምታችኋታል? እኔ ለወንድ ስሜት የለኝም ስትል እንዳለ እኮ አሮጊቶቹ እኮ ቀዝቅዘዋል። ታውቃላችሁ አይደለ? በረዶ እኮ ናቸው። ለዛ እኮ ነው የሚረብሹት። እግዚአብሔር ምስክሬ ነው። እታች ያለው ስለቀዘቀዘ የላይኛው ብቻ ነው የሚሰራው። ገባችሁ? እና ተምታቶባቸዋል። አይስበት ተምታቶባቸዋል። ስለዚህ ይመጡና ባይናቸው ነው በቃ የሆነ ትንሽ ያከሌ ባል ከተባለ ቆጣሪያቸው ከዚህ ጋር ነው የሚጀምረው። ይቆጥርባቸዋል። ምን እንደሆነ ግን አያውቁም። ከዛ ያመልጣቸው ነው። እኔ እኮ ወንድ ካየሁኝ የረጅም ጊዜ ሆኖኛል። ልክ እንደ ዋንጫ እንደበሉ ነው የሚቆጥሩት። በሽታ መሆኑን አላወቁትም። እግዚአብሔር ምስክሬ ነው የምላቸው። አንድ ሴት ልጅ ስሜት ከሌላት something is wrong እንዴ። እንዲህ እንዲህ ብለሽም የሆነ ነገር መቆፈር አለብሽ አለ የለም ብለሽ እጅሽንም አስገብተሽ ቢሆን ካልሆነ ችግር አለ ማለት ነው። Seriously, seriously በቃ ስሜት በዚህ እድሜሽ ነገሩ ስንት ዓመቴ ነው አለች። አሁን ይህን ያህል ዓመቴ ነው ምናምን። ከዛ ልክ ዋንጫ እንደበሉ፣ ልክ በቃ ዋንጫ የበሉ ይመስላችኋል መሰለኝ። እኔ ደግሞ በጣም የሚያስቀኝ ነገር ማለት ነው ከወንድ ጋር ለመገናኘት፣ ከወንድ ጋር ሴክስ ለማድረግ ምናምን ምናምን ነገር እንደ እንትን ነው የሚያዩት፣ እንደ ጨዋነት ነው የሚያዩት። በቃ እናቴ አንቺ ሰውን HIV ያዘውት ያለሽ እንጂ አንቺ ደግሞ የሞተ ቫይረስ ነው ውስጥሽ ያለው፣ የሞተ ቫይረስ። ተመርመሪ ተመርመሪ። እኔ አንዳንዴ የሆነ ነገር ሞቅ ሞቅ ካላለ ጂጂ እንዲህ ነው የምልህ፣ ጂጂዬ ምን ሆነሻል? የጎደለ ነገር አለ እንዴ? ወዴት ወዴት ነው ያየሽው ነገር የለም እንዴ? ወይ ቺሊቢ የሚያቃጥል ነገር መብላት አለብሽ እንዴ? ሞቅ ከታች ከላይ ሞቅ ካላለኝ የሆነ ነገርም አለ ወይ ደግሞ shopping ሄደሽ ቆላ ቆላ ፀጉርሽን መሰራት የሆነ ጥፍርሽን እንዲህ እንዲህ ማለት ምናምን ነው እንጂ እንደ ደህና ነገር 500 600 በሞላበት ስል እኔ እኮ ነግሬያቸዋለሁ እኮ የወንድ ስሜቴ ከጠፋ የኔ እናት ለዚህ ነው እዚህ ላይ የመጣች የምትይው። እኛ ለተሸካሸክ ነው አንቺ እያማረሽ ነው ነፍሴ፣ እያማረሽ ነው፣ እያማረሽ ነው። አላወቅሽም እንጂ እንደ ቦምብ ልትፈነጂ ነው። አልገባሽም። ስሜትሽ ከታች ያለው እንጂ የሞተው ጭንቅላትሽ ላይ ወጥቶብሻል። ዘይት ቀይሪ፣ ዘይት ቀይሪ። ችግርም አለ ችግር፣ እግዚአብሔር ምስክሬ ነው። ችግርም አለብሽ። ዘይት ቀይሪ፣ ጥሩ አይደለም። ወይ ደግሞ እዛ ፈረንሳይ ከሚኖሩት አንዱ ጥቁር ጥሪና እስኪ ውስጥ የጎደለ ነገር ካለ ብለሽ አስገቢው። Of course, of course የጤና ምልክት እኮ ነው ነፍሴ። ካልሆነማ ሰው አይደለህም አንተ፣ ሰው አይደለሽም። ጎሎሻል የሆነ ነገር ማለት ነው። በቃ አሁን አንተ ጨጓራህ የማይፈጭ ከሆነ የሁሉም እንትን ላይ ኦርጋኒክ ላይ ጨጓራ ምግብን ለማሰራጨት ለመፍጨት የራሱ የሆነ አሲድ የሚረጭበት አንጀት ምናምን ሁሉም የራሳቸው እንትን አላቸው፣ ስራ አላቸው። እሙሙሽ የራሱ ስራ አለው። እሙሙሽ እዛ እሙሙሽ ጋራ ምንም ነገር ከሌለ ነፍሴ run, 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 run፣ እንዴ run, run, run። ቶሎ ብለሽ ዶክተር ጋር ሄደሽ Tropfen አለ እንደዚህ የሚጠጣ፣ serious I think ጠብ የሚል ታውቁ እንደሆነ አንዳንድ ጊዜ የሆነ እንደዚህ ምናምን ነገር ምናምን ሲሰማችሁ የማይሰማችሁ ከሆነ የሆነ ጠብ የሚል ነገር አለ እዚህ ላይ እና I think ቆይ እኔ ያሳይሻለሁ፣ እልክልሻለሁ እሱን ከፈለግሽ ጉግል ላይ ፈልጌ እና ገዝተሽ እሷን እዚች ላይ ጠብ ታደርጊያለሽ። ከዛ በኋላ ጭንቅላትሽ ውስጥ ይገባና ይሄንን የሻገተው እንትንሽን mind ሽን clear ያደርገዋል። ከዛ በኋላ የምታያቸው ነገሮችን በሙሉ ወደ እንትንሽ እንዲሄድ ያደርገዋል። እግዚአብሔር ምስክሬ ነው። ወደ እንትንሽ ወደ ስሜትሽ እንዲሄድ፣ ስሜትሽ እንዲቀሰቅስ ምናምን ምናምን ነገር። ከዛ ደግሞ የሚዋጡ መድኃኒቶች አሉ። እሱን እሱን ትውጫለሽ። ከዛ በኋላ 99 ዲግሪ ላይ ቁጭ ብለሽ እኔንም ማንንም አትሳደቢ።
ከዛ ወጣ ገባ ግደሉት፣ አስደፍሩት ምናምን አትይም። ገባሽ? መደፈር ምን እንደሆነ እንኳን አልገባሽ። ህፃናትን አስደፍራለሁ ስትይ you idiot። በጣም በጣም ቆሻሻ ሴት ነሽ። በጣም ቆሻሻ፣ I swear በጣም ቆሻሻ ሴት ነሽ። ምንሽም ሳይነካ ምንሽም ቆሻሻ ሴት ነሽ። ለነገሩ አንቺ የ sexual እንትንን አታውቂውም። አህያ ይደክልሻል፣ ከአህያ ትወለጃለሽ። እዚህ ትመጪና እንደ አህያ ታስቢያለሽ። ይሄ ነው ችግራችሁ። አንቺና አንቺን የመሰሉ እዚህ ሚዲያ ላይ ያሉ ሰገጤዎች ማለት ነው። በጣም ባለጌ እኛ ነን የምንዋረደው። ገባችሁ? ከእሷ ጋር የቆምን፣ ከእሷ ጋር ያወራን፣ እናቃታለን ያለን እንደኛ ያለው እኛ ነን የተዋረድነው፣ እሷ አይደለች። ከዚህ ማህበረሰብ ወጣ ስትል እኛ ነን እንደዚህ አይነት አስተሳሰብ ያላት። ሴት ልጅ ያለው ሴትን አስደፍራለች። መሳደብ ሌላ ነው። ቤተሰብን ምናምን መሳደብ ልትናደጂ ትችያለሽ፣ ግን በዚህ መልኩ ግን አስደፍርልሃለሁ በቃ ባለጌዎች እኮ ነው የምንባለው። አሁን እቺ ሰው ናት የፈለገሽ ጊዜ በጦርነት መሀል እንኳን አታረጊውም። ህፃናትን አይደፈርም። በጦርነት እንኳን ለአቅመ አዳም ወንዱ እንኳን ደፋሪው እንኳን ለአቅመ አዳም የደረሰችዋን ምናምን ነው የሚደፍረው። አንቺ ግን ምን ያህል ክፉ ሴት ነሽ፣ ክፉ ወንድ ምንድን ነው የምትባየው? አንቺ አስደፍራለሁ። በጣም ይደብራል።